ሰላምና ፍቅር በያላችሁበት ውድ የፋኖና ሚዲያ ቤተሰቦች፣ እነሆ ከአሁኑ ሰዓት ጀምሮ የተሰናዱ ጉዳዮቻችን ይዘን ቀርበናል። ተከታተሉን ዘንድ በአክብሮት ጋበዝናችሁ። እንደተለመደው የፋኖና ሚዲያ ቤተሰቦች የምንለቃቸው አዳዲስና የትንታኔ ጉዳዮቻችን ቀድመው እንዲደርሷችሁ የደወል ምልክቷን መጫኗን አትርሱ። መረጃዎች ለብዙዎች ይደርስ ዘንድም share፣ like ማድረጋቸውን እንደተለመደው እንዳትረሱ ማሳሰብ እንወዳለን። ወደ ተዘጋጁ ጉዳዮቻችን ስንሻገር በቀዳሚነት የምናገኘው እንደ ጎርጎሪያኑ ቀመር ከ1994 ከሩዋንዳው የዘር ጭፍጨፋ በኋላ በምድር ላይ ከባድ እልቂትን የፈጠረው ጦርነት አብይ አህመድ አሊ በትግራይ ላይ ያካሄደው የድሮንና የምድር ጦርነት ነው ሲል ዓለም አቀፉ የምጣኔ ሀብትና ሰላም ተቋም IEP ይፋ አድርጓል። ይህ ተቋም በዓለም አቀፍ ደረጃ በተካሄዱ ጦርነቶች ስለሞቱ ሰዎችና አሰቃቂ ነው በሚለው ጉዳይ ላይ በሚያወጣው ሪፖርት ነው ይህንን መረጃ ያጋራው። በሪፖርቱ ላይም ከኢትዮጵያ ቀጥሎ ከፍተኛ ሕዝብ የተገደለበት የዩክሬን ጦርነት ሆኖ ተመዝግቧል። ሪፖርቱ እንዳለው ለ2 ዓመታት በሰሜን ኢትዮጵያ በተካሄደው ደም አፋሳሽ በአብይ አህመድ አሊ የሚመራው ማዕከላዊ መንግስቱና በአሳዳጊዎቹ የሚመራው የህወሓት ጦርነት በአውሮፓውያኑ 2022 ብቻ ከ100,000 በላይ ሰዎች ለሞት ተዳርጓል ሲል ያትታል። ይህ አሃዝ በአንድ ዓመት ብቻ በሪፖርቱ የተካተተ ነው። በገደልና በጫካ የቀሩትን ሳያካትት ነው የዚህ ሪፖርት ዘገባ የሚያመለክተው። ይህ ጦርነት በፌዴራል መንግስቱና በህወሓት መካከል በተደረሰ የሰላም ስምምነት ጥቅምት 23 2015 ዓ.ም ያበቃ ሲሆን ሪፖርቱ ያመለከተው በአንድ ዓመት ውስጥ የደረሰውን ጉዳት ብቻ ነው። ነገር ግን በ2 ዓመት ውስጥ እስከ ግማሽ ሚሊዮን የሚደርሱ ሰዎች በእርስ በርስ ጦርነት ሳይሞቱ እንዳልቀረ ሲነገር ቆይቷል። በተመሳሳይ በጦርነቱ ከ1 ሚሊዮን በላይ እንዳለቁ በሌላ ጥናት ተገልጿል ማለቱን ፋኖና በባለፈው መረጃዎች አጋርቷል። የጥናቱ ተቋም ባወጣው ሪፖርት መሰረት በተጠቀሰው ዓመት ውስጥ ከፍተኛ ሰብአዊ እልቂትን ያስከተለው የሰሜን ኢትዮጵያ ጦርነት በአንድ ዓመት ውስጥ ከ104 ሺህ በላይ ሰዎች ሕይወትን በመቅጠፍ ቀዳሚ ነው ሲል አትቷል። በመቀጠል ደግሞ ከፍተኛ ዓለም አቀፍ ትኩረትን ያገኘውና ባለፈው የካቲት ወር አንድ ዓመት የሞላው የዩክሬን ጦርነት ቢያንስ ከ80 ሺህ በላይ ሰዎች ለሞት እንደተዳረጉበት ሪፖርቱ አመላክቷል። በእነዚህ ሁለት ደም አፋሳሽ ጦርነቶች ምክንያት እስካሁን በጥናቱ ከፍተኛ ሰው አልቆበታል ተብሎ ከተመዘገበው የአውሮፓውያኑ የ1994 የሩዋንዳው ዘር ጭፍጨፋ ወዲህ ያለፈውን ዓመት በርካታ ሰዎች በጦርነት ያለቁበት ዓመት ነው ብሎታል ተቋሙ። በዚህ ሳቢያ በትግራዩ ጦርነት እንዲሁም በዩክሬንና በሩሲያ ጦርነት ሰበብ የሞቱት ሰዎች ቁጥር የአውሮፓውያኑ 2022 ከቀደመው ዓመት ጋር ሲነጻጸር በእጥፍ እንዲጨምር እንዳደረገው ነው ጥናቱ የገለጸው። በዚህ ሪፖርት ላይ የቀረበው በግጭቶች ሰበብ ያጋጠመው የሞት አሃዝ የስዊድኑ አፕሳላ ዩኒቨርሲቲ በሰራው ምርምር መሰረት ሲሆን ይህም ባለፈው የፈረንጆች ዓመት በተደራጁ ግጭቶች 238 ሺህ ሰዎች ሕይወት በማለፉ ከቀደመው ዓመት ጋር ሲነጻጸር የሟቾች ቁጥር በ96% ከፍ እንዲል አድርጎታል ዘገባው። በኢትዮጵያና በዩክሬን ውስጥ በተካሄዱ ጦርነቶች ምክንያት የሞቱ ሰዎች ቁጥር በዓለም ዙሪያ ባለፈው ዓመት በተካሄዱ ጦርነቶች ሁሉ ከፍተኛውን የሞት ቁጥር የሚሸፍኑ ናቸው ተብሏል። በዚህም ሳቢያ ሁለቱ ጦርነቶች ከቀዝቃዛው ጦርነት ወዲህ መንግስታት የተሳተፉባቸው ደም አፋሳሽ ጦርነቶች እንደሆኑ በሪፖርቱ ተገልጿል። ይህ ደም የማፋሰስ ግብር የተጠናወተው አብይ አህመድ አሊ አድማሱን አስፍቶ ከትግራይ ሙሉ አቅሙን ወደ አማራ ክልል አዙሮታል። በዚህም ምክንያት ንጹሐን እንዲገደሉ ሆነዋል። አርሶ አደሩም እርሻ እንዳያርስ በማድረግ በኢኮኖሚ እንዲደቅ ተደርጓል። የብልጽግና መንግስት ነገሮችን በንግግር ከመፍታት በአፈሙዝ ጨርሳለሁ እያለ እየዛተም ይገኛል። ሆኖም ነገሩ እንደታሰበው አልሆነም። በንጹሐን ላይ ጦር ያወጀው ብልጽግና በህዝብ ተጠልቶ ራቁቱን ቀርቷል። ካድሬውም ከዳው። ብልጽግና አሁን ብቻውን የሚያወራ እብድ ሆኗል። ለማንኛውም ነገሮች በአፈሙዝ ይፈታሉ ወይስ አይፈቱም? አብረን የምናየው ይሆናል።
ወደ ሁለተኛው ጉዳያችን ስንሻገር አይደለም ጦሩን ሱሪውን እናወልቀዋለን ስላለው ብርሃኑ ጁላ የአማራ ፋኖ ልዩ ትንታኔ እናገኛለን። በአማራ ክልል ችግሮችን በአፈሙዝ ለመፍታት አስቦ የ3 ወር ኦፕሬሽን በማቀድ የገባው የብልጽግና መንግስት ህዝብን አስቆጥቶ ንጹሐንን በራሱ ልጆች ወታደር አስገድሎ የሀገር ባለውለታ ወታደርን በገበሬ እርሻ እንዲሞት ፈርዶበት እንዳሰበው ሳይሆን ባልተጠበቀ መልኩ ተዘረረ። የአሜሪካ ወታደር የሽምቅ ተዋጊዎችን በተለያየ አካባቢ ማሸነፍ ያልቻለው የሽምቅ ውጊያ አስቸጋሪ ባህሪና የጠላት የአካባቢውን እንግዳ መሆን በዋናነት ይጠቀሳሉ። ሰላምና ማዳበሪያ የሚፈልግን የአማራ ገበሬ ጦር በሩ ድረስ አሰማርቶ በተለያዩ አካባቢ የወገኑን ሞት ሐዘን ያልወጣለት ህዝብ በእንቅርት ላይ ጆሮ ደግፍ አደረገበት። ህዝቡም አመረረ። ደጃችን ድረስ ሊገለን ለመጣ መግደል እንዴት እንደሆነ እናሳየዋለን በማለት ሽምቅ ተዋጊ ሆነ። የብልጽግና መንግስትም እየሆነ ባለው ነገር እጅግ ደነገጠ። ፋኖ አሸባሪ ነው ብሎ የተነሳው ብልጽግና በብርጌድ አደራጅቶ የፓርቲ ወታደር ቢያስገባም ሁሉም የአማራ ህዝብ ፋኖ ሆነበት። ወታደሩም ገሚሱ ለፓርቲ ትዕዛዝ ንጹሐንን መግደል በትግራይ ይብቃ ብሎ መሳሪያውን አስቀምጦ ሲጠፋ፣ ገሚሱ ከጫካው ኦነግ የተመለመለው እሳት በላሰው አልሞ ተኳሽ አራሽና ቀዳሽ በሆነው ህዝብ ፋኖ ከእርሻው ላይ ቀርቷል። ህዝብ እጅግ አምርሯል። ምናልባትም የስሪላንካ ዕጣ አሁን ላይ ባለው ነባራዊ ሁኔታ ሀገሪቱ ሊገጥማት ይችላል የሚሉ አስተያየቶች ተበራክተዋል። በሀገሪቱ መከላከያ ሹም ብርሃኑ ጁላ ሽፍታ የተባለው የአማራ ህዝብ ነው። ልታጠቃው ከመጣና ፍትህ ከተጓደለ የአማራ ህዝብ ሁሉም ፋኖ ነው። ብልጽግና የተመለከተውም ይህንን ሀቅ ነው። ተስፋ በመቁረጥ ያለው ብልጽግና ይህ ኦፕሬሽን ለምን አልተሳካም በሚልም ዛሬ ከሁሉም ጄኔራሎች ጋር ስብሰባ እንደተደረገ የመረጃ ምንጮች ይጠቁማሉ። ፋኖዎችን ለመምታት በሚል በተለያየ ቦታ የተንቀሳቀሰው ከፌዴራል እስከ ክልሉ ቅጥረኛ ኃይልም ክፉኛ ተመቷል። ትናንት በጎንደር በነገብርዬ ሻለቃ ላይም ተነስቶ የነበረው የክልሉ በወንድሞች ላይ ዘማች ኃይል 8ቱ ሲገደል 12ቱ እንደቆሰለ መረጃዎች ይጠቁማሉ። ይህ ባይሆን መልካም ነበር፣ ግን ብአዴን ለገረድነት ይህንን ከማድረግ ማይመለስ ሆኗል። ከጓዶቻቸው ጋር ለመገናኘት ከጎንደር ተነስተው ወደ ብናት በማቅናት ላይ በነበሩት የፋኖ አባላት ላይ የወረዳው አመራር 5 ፓትሮል ጠምዶ አምቦ ሜዳ ላይ አሰፍስፎ ጠብቋቸዋል። ፋኖም አጻፋ ሰጥቷል። በተመሳሳይ ከትናንት በስቲያ እርገብ ብሎ የነበረው የጎጃምና የወሎ አመፅ ዛሬ በጎጃም በመርጦ ለማርያም ደብረ ወርቅ ከፍተኛ የሆነ ተጋድሎ ተደርጓል። ይህንን ያደረገው የፌዴራል ኃይሉ ከወጣ በኋላ የወረዳው አመራር ነው ተብሏል። የወረዳ አመራሩ ፋኖዎችን ለማጥፋት በሚል ወደ በረሃ ሚሊሻና ፖሊስ በማሰማራት ነው እርስ በርሱ እንዲማታ እያደረገ ያለው ተብሏል። ይህንን ደግሞ ኦህዴድ መሩ ብልጽግና ይፈልገዋል። ከህወሓት መሸነፍና ከትግራይ ህዝብ መድቀቅ ቀጥሎ ኦህዴድ መሩ ብልጽግና የሚፈልገው የአማራውን ህዝብ በብአዴን በኩል እርስ በርሱ በማማታት ማዳከም ነው። ይህንን የተረዱ የክልልና የወረዳ አመራሮች ከጥይት ይልቅ በውይይት መፍታት ያተርፈናል ሲሉ ይደመጣሉ። ያም ሆነ ይህ ግን ብልጽግና በአማራ ላይ በከፈተው ጦርነት ከስሯል። ክንደ ብርቱ ፋኖም የበለጠ እንዲፈረጥምና እንደ አባቶቹ ባለ ድል እንዲሆን አድርጎታል። ወደ ሌላኛ አጭር ጉዳያችን ስንሻገር ኢሳያስን ለመገዳደር ወደ ብሪክስ የአብይ ጉዞ የሚል አጭር መረጃ እናገኛለን። ኢትዮጵያ ብሪክስን ለመቀላቀል በይፋ ጥያቄ ማቅረቧ ዛሬ ተነግሯል። የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር መለስ አለም በወቅታዊ ጉዳዮች ላይ ዛሬ በሰጡት መግለጫ ነው ይህ መረጃ ይፋ የወጣው። ቃል አቀባዩ እንዳሉትም ኢትዮጵያ ጥቅሞቿን ሊያስጠብቁ ከሚችሉ ዓለም አቀፍ ተቋማት ጋር መስራቷን ትቀጥላለች ሲሉ ዛሬ በሰጡት ሪፖርት አመልክተዋል። ኢትዮጵያ በብራዚል፣ ሩሲያ፣ ህንድና ቻይና፣ ደቡብ አፍሪካ የተመሰረተው ብሪክስን ለመቀላቀል በይፋ ጥያቄ ማቅረቧም ተገልጿል። ብሪክስ የተባለው ድርጅት የራሱን የሆነ ገንዘብ ለመመስረትና ራሱን የቻለ ተቋም ለመገንባት እየለፋ ያለ በፈረንጆቹ 2009 ዓ.ም ጀምሮ የተመሰረተ የአምስት ትልልቅ ሀገራት ጥምረት ነው። ብሪክስ ከኢትዮጵያ ለቀረበለት ጥያቄ አዎንታዊ ምላሽ እንደሚሰጥ እንጠብቃለን ያሉት አምባሳደር መለስ ከሌሎች ብሔራዊ ጥቅሞችን ሊያስጠብቁ ከሚችሉ ተቋማት ጋር መስራታችንን እንቀጥላለን ማለታቸውም አላይን ዛሬ ዘግቧል። ከኢትዮጵያ በተጨማሪም ሳውዲ አረቢያ፣ አረብ ኤሚሬትስ፣ ኢራን፣ ቱርክና ግብፅ እና አልጄሪያ ብሪክስን ለመቀላቀል ጥያቄ ካቀረቡ ሀገራት መካከል ተጠቃሾች ናቸው ሲል መረጃው ያመለክታል። ይህ መሰረቱን በመርህ ላይ ያስቀመጠው ፋኖና ሚዲያ ነው። ውድ የፋኖና ሚዲያ ቤተሰቦች፣ ከመሰናበታችን በፊት በዚህ የመረጃ ምንጭ የሚለቀቁ አጫጭርና የትንታኔ ጉዳዮች ለብዙዎች መድረስ እንዲችል like፣ share በማድረግ ሰዎች እንዲደርስ ማድረግ ትችሉ ዘንድ በድጋሚ ያሳሰብናችሁ። ቸር እንሰንብት።